የዩቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የቀረብንላችሁ የአበበ ቢቂላን የህይወት ታሪክ ይሆናል። አበበ ቢቂላ ነሐሴ 7 ቀን በ1932 የሸዋ ሰላሌ አውራጃ አካል በሆነችው በጃንቶ ትንሽ ማህበረሰብ ውስጥ ተወለደ። ልደቱ በ1932 የሎስ አንጀለስ ኦሎምፒክ ማራቶን ጋር ተገጣጠመ። አበበ የውድነሽ በነበሩ ሁለተኛ ባለቤቷ ደምሴ ልጅ ነበረች። በሁለተኛው ኢታሎ ኢትዮጵያ ጦርነት ቤተሰቡ ወደ ሩቅ ወደምትገኘው ጎሮ ከተማ ለመዘዋወር ተገደደ። ያኔ ውድነሽ የአበበን አባት ፈታ ተምሜ ከፈለውን አግብታለች። ቤተሰቡ በመጨረሻ ወደ ጃቶ ወይም በአቅራቢያው ጅሩ ተመለሱ። እዚያም እርሻ ነበራቸው። አበበ ገና በልጅነቱ ጊና ተጫውቷል። ባህላዊውን የርቀት ሆኪ ጨዋታ አንዳንድ ጊዜ በኪሎ ሜትር ርቀት በጎል ምሰሶዎች ይጫወታል። እንደ አውሮፓውያን አቆጣጠር በ1952 አካባቢ ከአንድ ዓመት በፊት ወደ አዲስ አበባ ከሄደ በኋላ አምስተኛውን የኢምፔሪያል ዘበኛ እግረኛ ክፍለ ጦር ተቀላቀለ። እንደ አውሮፓውያን አቆጣጠር በ1950ዎቹ አጋማሽ አበበ ከሱሉልታ ኮረብታ ወደ አዲስ አበባ 20 ኪሎ ሜትር ወይም 12 ማይል ሮጦ በየቀኑ ይመለስ ነበር። ኦኒ ኒስካነን የተባለው ስዊድናዊ አሰልጣኝ በኢትዮጵያዊ መንግስት የተቀጠረው ኢምፔሪያል ዘበኛን በማሰልጠንም ብዙ ሳይቆይ እሱን ተመልክቶ ለማራቶን ማሰልጠን ጀመረ። በ1956 አበበ በኢትዮጵያ ጦር ኃይሎች ሻምፒዮና ከዋሚ ቢራቱ ሁለተኛ ሆኖ አጠናቋል። የህይወት ታሪክ ጸሐፊ ቲም ጁዳ እንደገለጸው ወደ ኦሎምፒክ መግባቱ ረጅም ጊዜ የታቀደ ቀዶ ጥገና እንጂ በተለምዶ እንደሚታሰበው የመጨረሻ ደቂቃ ውሳኔ አልነበረም። አበበ የ27 ዓመት ወጣት የ15 ዓመት ወጣት የውብዳር ወልደ ጊዮርጊስን መጋቢት 16 ቀን በ1960 ቀሪውን የህይወቱን ጊዜ አብሯት ተጋብቶ ኖሯል። በሐምሌ በ1960 አበበ በአዲስ አበባ የመጀመሪያውን የማራቶን ውድድር አሸንፏል። ከአንድ ወር በኋላ በአዲስ አበባ 2 ሰዓት ከ21 ደቂቃ ከ23 ሰከንድ በሆነ ጊዜ አሸንፏል። ይህም በኤሚል ዛቶፔክ ከተያዘው የኦሎምፒክ ክብረ ወሰን የበለጠ ፈጣን ነበረ። September 10 ላይ በሚካሄደው የሮም ኦሎምፒክ ኒስካነን፣ አበበ ቢቂላና አበበ ዋቅጂራ በማራቶን ገብተዋል። በሮም አበበ አዲስ የሩጫ ጫማዎችን ገዝቶ ነበረ። ነገር ግን በደንብ ስላልተጣጣሙ አረፋ ሰጡት። በዚህም ምክንያት በምትኩ በባዶ እግሩ ለመሮጥ ወሰነ። በሮማ ከፍተኛ ሙቀት ምክንያት ውድድሩ ከሰዓት በኋላ በካፒቶሊን ሂል ደረጃ ግርጌ ተጀምሮ ምሽት ላይ በኮሎሲየም ወጣ ብሎ በሚገኘው የቆስጠንጢኒዮስ ቅስት ተጠናቀቀ። ትምህርቱ የአክሱም ሐውልት ይገኝበት በነበረበት ፒያሳ ዲ ፖርታ ካፒናል ሁለት ጊዜ አልፏል።
ሯጮቹ ለመጀመሪያ ጊዜ ሐውልቱን ሲያልፉ አበበ የብሪታንያው አርተር ኬሊ፣ ሞሮኮዊው ራሃዲ ቤን አብደልሰላም፣ የአየርላንዱ በርቲ ሜስት እና ቤልጂየማዊው አውሬሊየን ቫንዳንድሪስቼን ጨምሮ የሊድ ፓኬጁ ጀርባ ላይ ነበር። በሮማ ከፍተኛ ሙቀት ምክንያት ውድድሩ ከሰዓት በኋላ በካፒቶሊን ሂል ደረጃ ግርጌ ተጀምሮ ምሽት ላይ ከኮሎሲየም ወጣ ብሎ በሚገኘው የቆስጠንጢኒዮስ ቅስት ተጠናቀቀ። ትምህርቱ የአክሱም ሐውልት ይገኝበት በነበረው ፒያሳ ዲ ፖርታ ኬፕናን ሁለት ጊዜ አልፏል። ሯጮቹ ለመጀመሪያ ጊዜ ሐውልቱን ሲያልፉ አበበ የብሪታንያው አርተር ኬሊ፣ ሞሮኮዊው ራሃዲ ቤን አብደልሰላም፣ የአየርላንዱ በርቲ ሜስት እና ቤልጂየማዊው አውሬሊን ጨምሮ የሊድ ፓኬጁ ጀርባ ላይ ነበር። በ5 ኪ.ሜ እና 20 ኪ.ሜ መካከል መሪው ብዙ ጊዜ ተቀያይሯል። በ25 ኪ.ሜ ነገር ግን አበበ እና ቤን አብደልሰላም ከተቀረው ጥቅል ርቀዋል። በ30 ኪ.ሜ ማርክ ላይ ለ2 ደቂቃ ያህል የተጓዙት የኒውዚላንዱ ባሪ ማጊ በ2 ሰዓት ከ17 ከ18 ሰከንድ ሶስተኛ ሆኖ ሊያጠናቅቅ የነበረበት እና በወቅቱ የዓለም የማራቶን ሪከርድ የነበረው ሰርጌ ፖፕ አምስተኛ ሆኖ ያጠናቀቀው። አበበና ቤን አብደልሰላም እስከ መጨረሻው 500 ሜትር ድረስ አብረው ቆዩ። በድጋሚ ወደ ሐውልቱ ሲቃረብ አበበ በሩጫ ጨረሰ። በማለዳው ጨለማ በአፒያን ዌይ ያለው መንገድ የጣሊያን ወታደሮች ችቦ በያዙ ተሰልፏል። አበበ ያሸነፈበት ሰዓት 2 ሰዓት ከ15 ደቂቃ ከ16 ሰከንድ ከቤን አብደልሰላም በ2 ሰዓት ከ15 ደቂቃ ከ41 ሰከንድ በ25 ሰከንድ ፈጣን እና የፖፕን የዓለም ክብረ ወሰን በሰከንድ 8 አስረኛ ሰከንድ ሰበረ። የፍጻሜው መስመር ካቋረጠ በኋላ ወዲያውኑ አበበ ጣቶቹን መንካት እና በቦታው መሮጥ ጀመረ እና በኋላ ላይ ሌላ ከ10 እስከ 15 ኪ.ሜ መሮጥ ይችል እንደነበር ተናግሯል። ጀግና ሆኖ ወደ ሀገሩ ተመለሰ። ብዙ ሕዝብ፣ ብዙ መኳንንትና የኢምፔሪያል ዘበኛ አዛዥ ብርጋዴር ጀነራል መንግስቱ ነዋይ አቀባበል አድርገውላቸዋል። አበበ በሺዎች በሚቆጠሩ ሰዎች በተከበበ የሰልፍ መንገድ በአዲስ አበባ አውራ ጎዳናዎች ተሰልፎ ለንጉሠ ነገሥት ኃይለ ሥላሴ ቀረበ። ንጉሠ ነገሥቱ የኢትዮጵያን ኮከብ ሸልመው ወደ አስር አለቃ ማዕረግ ከፍ አደረጉት። በሾፌር የሚነዳ ቮልስዋገን እና ሁለቱንም በጠባቂው ባለቤትነት የተያዘውን ቤት እንዲጠቀም ተሰጠው። በታህሳስ 13 ቀን 1960 ኃይለ ሥላሴ በብራዚል የመንግስት ጉብኝት እያረጉ እያለ በመንግስቱ ነዋይ የሚመራው የኢምፔሪያል ዘበኛ ኃይል ያልተሳካ መፈንቅለ መንግስት ጀመሩ። ሥላሴን የበኩር ልጅ አስፋወሰን ታፋሪን ንጉሠ ነገሥት ሆነው በአጭር ጊዜ አወጁ። በአዲስ አበባ መሃል ላይ ጦርነት ተካሂዶ በኢዮቤልዩ ቤተ መንግስት ውስጥ ዛጎሎች ፈንድተው ለንጉሠ ነገሥቱ ቅርብ በነበሩት መካከል ብዙዎቹ ተገድለዋል።
አበበ በቀጥታ ባይሳተፍም ለአጭር ጊዜ ተይዞ ተጠየቀ። በኋላ ላይ መንግስቱ ኃይሉ ተሰቅሏል። ጦርነቱም ብዙ የኢምፔሪያል ዘበኛ አባላትን ጨምሮ በጦርነቱ ተገለዋል፣ ታስረዋል ወይም ተሰደዋል።
ውድ የዩቲዩብ ተከታታዮቻችን፣ ለዛሬ የአትሌት አበበ ቢቂላን ክፍል 1 የህይወት ታሪክ ነበር። በቀጣይ ክፍል 2 ይዘንላችሁ እንቀርባለን። የታዋቂና ተጽዕኖ ፈጣሪ ሰዎችን የህይወት ታሪክ እንዲደርሶ like፣ share፣ subscribe ማድረጎን አይርሱ። ሰላምና ፍቅር ለኢትዮጵያ።